ግብጽ በአባይ ወንዝ ላይ ለዘመናት አይኗን አታነሳም፣ አላነሳችምም። የአባይ ወንዝ መፍለቂያውም መነሻውም ከጉያዋ እስከሚመስል ድረስ በወንዙ ዙሪያ ካሰመረችው ውጪ የሚነሱ ሀሳቦችና ጥናቶችን እሱን ተከትሎም ወንዙን ልጠቀም የሚል ሲመጣ አይዋጥላትም። ኢትዮጵያ ላይ ያሳየችው ይህንኑ እምቢተኝነቷን ነው። በጉያዋ የሚያልፈውን የአባይን ወንዝ በጋራ እንጠቀም ስትል የጠየቀችውን ኢትዮጵያን ፊት ለፊት ተነጋግራ ለጋራ መፍትሄን ከማምጣት ይልቅ የኢትዮጵያን ወቅታዊ ክፍተቶች ተጠቅማ የመከፋፈልና የግጭት ዘመቻን በማህበራዊ ገጾች ወደ ኢትዮጵያ መንዛቷ የኪሳራ መንገድ ሲል ይገልጸዋል የፖለቲካ ተንታኝና የሚዲያ ባለሙያው ኡመር ረዲ።
ግብፃውያኑ የኢትዮጵያን ችግር፣ ውስጣዊ ችግሮች ወይም ደግሞ በእንግሊዝኛው fault lines፣ ችግራችን ያሉበት ስንጥቃቶቻችን የምንከፋፈልባቸው sensitive የሆኑ ሲመዘዙ ብዙ ችግር ይዘው ሊመጡ የሚችሉ ስንጥቃቶቻችን የሚያውቁ ኢትዮጵያውያን ወይም ደግሞ በኢትዮጵያውያን፣ እኔ ኢትዮጵያውያን ልላቸው ይቸግረኛል። በተለያየ በፖለቲካም ጉዳይ ሊሆን ይችላል፣ በኢኮኖሚያዊ ጥቅም፣ በገንዘብ ጥቅም ሊሆን ይችላል፣ የተገዙ ሰዎች አብረዋቸው የሚሰሩ እንዳሉ መጠርጠር ያን ያህል ከባድ ነገር አይደለም።
የዓለማችን ትልቁ የማህበራዊ መገናኛ ብዙኃን ድርጅት ፌስቡክ መቀመጫቸውን በግብጽ አድርገው በህዳሴው ግድብ ላይ ሀሰተኛ ትችትን የሚያቀርቡና በኢትዮጵያ ላይ ያነጣጠሩ መልእክቶችን የሚያስተላልፉ ገጾች መዝጋቱ ለኢትዮጵያ ዓይን ገላጭ እንደሆነ የሚገልጸው ኡመር፣ የግብጽ የተቀናጀና በኢትዮጵያ ላይ የዘረጋችው የጥፋት ሰንሰለት ቀደም ብሎ የተጀመረ ስለመሆኑ ይጠቁማል።
ኢትዮጵያ ውስጥ በሚያገኟቸው ተላላኪዎቻቸው አማካኝነት ኢትዮጵያን የመበጥበጥ፣ ከዛም ባሻገር ደግሞ እነሱ በራሳቸው agent ኦች በተለያየ መንገድ ብዙ አይነት sabotage፣ ብዙ አይነት ሴራ ይሰራሉ ተብሎ በኢትዮጵያውያን ለረጅም ጊዜ ሲነገር የነበረው ጉዳይ ሀቅ መሆኑን በተጨባጭ ያሳየ ነው ይሄ ሁኔታ። አሁን በዚህ ዘመን፣ በዲጂታል ዘመን የዲጂታል platform ኡ ትልቅ መሳሪያ እንደሆነ ከግብፃውያን በላይ ምስክር የለም። ይሄንን ደግሞ ኢትዮጵያ ላይ ለመጠቀም የሚሄዱበትን መንገድ፣ ሊያደርጉ የሚችሉትን ነገር በዚሁ አጋጣሚ አይተናል። ይሄንን ፌስቡክ በማጋለጡ ለኢትዮጵያ አንድ ድል ነው። ኢትዮጵያውያን እና የኢትዮጵያ መንግስት እስካሁን ድረስ ግብፅን በተመለከተ ስንለው የነበረውን ነገር የሚያረጋግጥ።
ግብጽ በኢትዮጵያ ላይ ጣልቃ በመግባት ኢትዮጵያ ተረጋግታና ሰላም ሆና ወደ ልማት እንዳትገባ፣ በተለይ የአባይን ወንዝ ለልማት እንዳትቀይር ፋታ የመንሳት ዘመቻ ለረጅም ጊዜ ስታካሄድ የቆየች ቢሆንም አሁን አሁን በዓለም አቀፍ መድረኮች በግልጽ እየታየ ይገኛል። ገሃድ የወጣው የጥላቻና የግጭት ድርጊት ሊኮነንና ሊወገዝ የሚገባው በመሆኑ ለዓለም አቀፍ ማህበረሰብ ተደጋጋሚ የማሳወቂያ መንገዶች ሊተገበሩ እንደሚገባም ይነሳል።
እዛ ላይ ተመስርቶ ግን የኢትዮጵያ መንግስት ብዙ መሄድ የሚችልበትን እውነታ ነው። ይሄ እውነታ ስለሆነ፣ ከፌስቡክ ከራሱ የመጣ ስለሆነ ይሄንን ይዞ ብዙ መሄድ የሚችልበትን መንገድ እየሄደበት ነው ብዬ አላምንም። ግብፅን የምትሰራውን፣ የግብፅ መንግስት የሚሰራውን ደባ ለማጋለጥ ከኢትዮጵያውያን አልፎ፣ ኢትዮጵያውያን ሁልጊዜም በጥርጣሬ ነው የምንመለከተው፣ ግን ከኢትዮጵያውያን አልፎ ለዓለም ሕዝብ ለማሳወቅ በደንብ መጠቀም ያስፈልጋል። ለመንግስት ደግሞ ሊያስተላልፈው የሚችለው መልእክት ምንድነው? እንትኖች እስካሁን ሲደረጉ የነበሩ ሴራዎች፣ ደባ፣ በሀገር ውስጥ ጉዳይ፣ በኢትዮጵያ ጉዳይ ጣልቃ የመግባት መንገዶች እንደተለመደው በተለመደው መንገድ እየቀጠሉ አይደለም። መልካቸውን እየቀየሩ ከዘመኑ ጋር እየዘመኑ እየሄዱ እንደሆነና ይሄንን ደግሞ በደንብ ተከታትሎ ይሄንን የሚሰራ ተቋም አለ። ኢንሳ እነዚህን መሰል ነገሮች ጥቃቶችን ይከታተላል። ሌሎችም ተቋማት አሉ። ግን ይሄን በደንብ አጠናክሮ መቀጠል እንደሚያስፈልግ ጥሩ ማሳያ ይመስለኛል።
ግብጽ የተከተለችውን የኪሳራና የውሸት መንገድን ለማክሸፍ እውነትን የያዙ ኢትዮጵያውያን ትልቅ ኃላፊነት አለብን የሚለው ኡመር፣ ግብጽ እውነተኛና ቅን ተደራዳሪ አለመሆኗን በማህበራዊ ድረገጾች ተጠቅሞ እውነታውን ለዓለም እንዲያውቀው ማድረግ እንደሚያስፈልግ ይገልጻል። የሐሰተኛ መረጃዎቹ ሰለባ ላለመሆን ሊደረጉ ይገባል ያላቸውን ነጥቦችም የሚዲያ ባለሙያው እንዲህ ይጠቁማል።
መሰል ጉዳዮችን generally ከግብፅም ብቻ ላይሆን ይችላል፣ ከሀገር ውስጥም ሊሆን ይችላል። እነዚህ መሰል ጉዳዮችን በተመለከተ ማድረግ ያለብን ማጣራት ነው። መረጃዎች በምናይበት ጊዜ በማህበራዊ ትስስር ድረገጾች ላይ ተሽቀዳድመን ለማጋራት ለማሰራጨት ከመሞከራችን በፊት ቆም ብለን ይሄንን መረጃ ባሰራጨው ምን ጉዳት ያመጣል፣ ባጋራው ምን ጉዳት ያመጣል፣ ማንን ይጠቅማል፣ ማንን ይጎዳል፣ ባላጋራውስ ምን ጉዳት ያመጣል፣ ቢቀርስ ብለን እናስብ። መጀመሪያ እውነት ቢሆን መሆን አለመሆኑን እርግጠኛ ካልሆንን ካጋራሁት በኋላ እውነት ባይሆንስ፣ ውሸት ቢሆንስ ምን አይነት ጥፋት ሊያመጣ ይችላል? ሌላው ቀርቶ ሌላ አይነት የህግ የመሰል ተጠያቂነት ቀርቶ የህሊና ተጠያቂነትን እናስብ። ዲጂታል መድረኮች ላይም አርበኝነት ስላለ ያንን አርበኝነት ሁላችንም እንድንቀላቀል ነው መልዕክት ማስተላለፍ።
በማህበራዊ ድረገጾች የኢትዮጵያን ሰላም ለማደፍረስ የሚሰሩ ሌሎች በርካታ ገጾችና ግለሰቦች እንዳሉ እሙን ነው። ኢትዮጵያውያን ራሳቸውንና ሀገራቸውን ለመጠበቅ የማህበራዊ ድረገጾች አጠቃቀማቸው በጥንቃቄ መሆን እንዳለበት የሚዲያ ባለሙያው ኡመር ረዲ ይገልጻል።